ጠቅላይ ሚኒስትሩ ግላዊ ፍላጎት አላቸው። ይህን ስልጣን እጄ ውስጥ እስካለ ጊዜ ድረስ የሆነ ነገር ስሜን በጣም የሚያስጠሩ ነገሮች ሰርቼ ማለፍ አለብኝ ብለው የሚያስቧቸው ነገሮች አሉ። እምብዛም አንዳንዶቹ ከህዝብ ጥቅም ጋር ብዙ ተያይዞ የሚታዩ አይደሉም። Personal ፍላጎት ነው ያላቸው ጠቅላይ ሚኒስትሩ። Personal ፍላጎታቸውን ማሳካት ነው የሚፈልጉ። ስለዚህ እንደ ግለሰብ ጠቅላይ ሚኒስትሩ እንዲህ አይነት legacy እንዲኖራቸው ይፈልጋል። በሳቸው ጊዜ ኢትዮጵያ የባህር በር አገኘች፣ በሳቸው ጊዜ ፈርሶ የነበረው የባህር ኃይል ተመሰረተ የሚል የሆነ ታሪክ ማኖር ይፈልጋሉ። እንደ ግለሰብ ነው ብላችሁ፣ እንደ ሀገርም ኢትዮጵያ ያስፈልጋታል። ምንም ጥርጥር የለውም። የባህር በር የማግኘት ጉዳይ ለኢትዮጵያ ትልቅ ትልቅ ብሔራዊ አጀንዳ ነው። እኔ በዚህ በኩል አንዳንዶቹ በጣም የተለሳለሰ እንትን ሊኖራቸው ይችላል እንጂ ይሄ በዚህ የማይግባባ የፖለቲካ ኃይል ያለ አይመስለኝም። እንዴት ነው ማግኘት ያለብን በሚለው ላይ የተወሰነ ልዩነቶች ሊኖሩ ይችላሉ። ቀዳሚ አጀንዳ መሆን አለበት ወይ በሚሉት ጉዳይ ላይ እንደዚሁ የተወሰኑ ልዩነቶች ሊኖሩ ይችላሉ እንጂ ኢትዮጵያ የባህር በር አይገባትም፣ አያስፈልጋትም የሚል አካል የለም የለም። ካለ ታረማለሁ በዚህ ረገድ። ስለዚህ ትልቅ አጀንዳ ነው ልላችሁ ፈልጌ ነው። እሱን ነው አንድ እንድትይዙልኝ የምፈልገው። ለኢትዮጵያ ትልቅ ቀዳሚ አጀንዳ ነው። በተለይ ደግሞ ለጠቅላይ ሚኒስትሩ ደግሞ ትልቅ አጀንዳ ነው። አንድ እንዲታወሱበት የሚፈልጉት አጀንዳ ነው ይሄ። ይህን አንድ ያዙልኝ። ሁለተኛ ለሶማሌላንድ እውቅና የማግኘት ጉዳይ በጣም በጣም ትልቅ አጀንዳ ነው። አንድ ሀገር ሊኖረው የሚገባውን ነገሮች በሙሉ ይዛ ለ30 ዓመታት ኖሯት በተሻለ ሁኔታ ከአንዳንድ ጎረቤቶቿ ጋር በንጽጽር ሲታይ አይታችሁታል። በቅርብ ጊዜ የነበራቸውን ምርጫ ከብዙዎቹ ጎረቤት ሀገራቶች በተሻለ ሁኔታ ዴሞክራሲያዊ ስርዓት exercise የሚደረግበት ቦታ ቢኖር ሶማሌላንድ። የራሳቸው ገንዘብ፣ የራሳቸው ፓስፖርት፣ አንድ ሀገር ሊኖረው የሚገባውን ነገር የራሳቸው መከላከያ ሁሉ ኖሯቸው፣ ነገር ግን እውቅና አላገኙም ለ30 ምናምን ዓመታት። እውቅና የማግኘት ጉዳይ ለሶማሌላንድ ትልቅ ትልቅ አጀንዳ ነው። So ይሄ ከሆነ ለምንድን ነው memorandum of understanding የተፈራረሙት? Memorandum of understanding ማለት ገዢ ስምምነት አይደለም። አንዱን አካል አያስገድድም። በማንኛውም ጊዜ ሊተወው ይችላል። ሁኔታዎች ሲቀየሩ ሊያዘገየው ይችላል። ስለዚህ ለምንድን ነው ይሄን የሚያክል በሁለቱም ዘንድ ትልቅ ሊባል የሚችል ፍላጎት ይዘው በዚህ ጉዳይ ላይ አሳሪ ስምምነት ላይ መድረስ ያልቻሉት ለምንድን ነው? ችግር እኮ የለውም። Memorandum of understanding ኡን ፈርሞ public ማድረግ እኮ አያስፈልግም። በቃ ይሄ በቃል ደረጃ መግባባት ኖሮ technical በሆኑ ጉዳዮች በሚስጥር እያወሩ መጨረሻ ላይ ገዢ ስምምነት ተፈራረምን የሚለውን ለምን ይዘው አልመጡም? ለምንድን ነው በ memorandum of understanding ጉዳዩን ይፋ ማድረግ የፈለጉት? ይሄ በጣም በጣም አንድ መጠየቅ ያለበት ጥያቄ ነው። ይፋ ሳያደርጉት፣ የሁሉ ጫጫታ ሳይኖር፣ የሁሉ ጫጫታ ሳይመጣ፣ ምናልባት አሉባልታዎች ሊወሩ ይችላሉ። ኢትዮጵያ ከሶማሌላንድ ጋር እንዲጀምራለች ምናምን ምናምን ተብሎ ሊወራ ይችላል። ግን ራሳቸው ጀምረናል ሲሉና ሌሎች መጀመራቸውን አውቀናል ብለው ሲናገሩት አጀንዳ የመሆን እድሉ ጠባብ ነው። ግን ለምንድን ነው በዚህ መጠን ሳይግባቡበት፣ ማለት ሳይስማሙበት፣ አሳሪ የሆነ ስምምነት ሳይፈርሙ ማሳወቅና በጣም ማስጮህ የፈለጉት? አይታችሁ ከሆነ የኢትዮጵያ መንግስት የባህር በር አገኘን ብሎ ሲል ነበር። ሶማሌላንድ እንደዚሁ እውቅና አገኘሁኝ ብሎ ሲሉ ነበር እነሱ። ትልቅ ፍላጎት ነው። በህዝባቸው ዘንድ ትልቅ ተቀባይነት የሚያመጣላቸው ጉዳይ ነው። ስለዚህ ለምን በ memorandum of understanding ሊገልጹት ፈለጉ? ጉዳዩን በተቻለ መጠን በሚስጥር ይዘውት ሊወጣ ይችላል መረጃዎች፣ ግን እንደዚህ ታየ እንዲሆነ ምናምን የሚለው ብዙም አየር ላይ የመሄድ እድል የለውም። በኋላ ሲስማሙ Technical በሆኑ ጉዳዮች ላይ ሲስማሙ ይፋ ማድረግ ለምን አልፈለጉም? አንድ እሱን መጠየቅ። ሁለተኛ፣ okay፣ እሱንም ደግሞ ካሳወቁ በኋላ በአጭር ጊዜ ውስጥ ስምምነት ላይ ለመድረስ ከባድ አይደለም። ምክንያቱም በሁለቱም በኩል ትልቅ የሆነ ፍላጎት ስለሆነ ለዚህ ፍላጎት አንዳቸው የሆነ ነገር ለማጣት ምንም ችግር የለባቸው። አንዱ ይህን እንድትጠይቁ ትፈልጋለሁ። Memorandum of Understanding ከኢትዮጵያ ከሶማሌላንድ ጋር የተፈራረመችው ስምምነት ማለት ነው ምንድን ነው የሚለውን ለመጠየቅ አንድ። ሁለት፣ ኢትዮጵያ ሶማሌላንድ እንዲህ አይነት ስምምነት መፈራረም ትችላለች ብላ አምና ከተፈራረመች በኋላ ከሶማሌላንድ ጋር በተፈራረመችው ጉዳይ ላይ ለምንድን ነው ከሶማሊያ ጋር መደራደር የፈለገችው? አንደኛ፣ መጀመሪያውኑም ሶማሊያ ይመለከታታል፣ ከሶማሌላንድ ጋር በማደርገው ፊርማ ውስጥ ወይም ስምምነት ውስጥ ወይም ግንኙነት ውስጥ ሶማሊያ ይመለከታታል የምትል ከሆነ ኢትዮጵያ የመጀመሪያው ግንኙነት መሆን ያለበት ከሶማሌላንድ ጋር ሳይሆን ከሶማሊያ ጋር ነው። ስለዚህ ሶማሊያን ገሸሽ አድርጋ ኢትዮጵያ ከሶማሌላንድ ጋር ቀጥታ ከተፈራረመች ሶማሌ ቀዳሚ የሚመለከታት አገር አይደለችም ብላ አምናለች ማለት ነው። እንደዛ ካመነች ደግሞ ይሄን ስምምነት በሚመለከት ከሶማሌላንድ ጋር በቀጥታ ይመለከተዋል ካለችው አካል ጋር ከተፈራረመች በኋላ ደግሞ እንደገና በዚሁ ጉዳይ ከሶማሊያ ጋር ልደራደር ማለት ግራ የሆነ እሳቤ ነው። በጣም ቅደም ተከተሉ የተምታታ ነው። ሁለተኛ፣ okay፣ ብትደራደርስ፣ ከሶማሊያ ጋር ብትደራደር ከሶማሊያ ጋር የምትደርስበት ስምምነት ሶማሌላንድ ላይ ተጽዕኖ አለው ወይ? ቅድም እንዳልኳችሁ ሶማሌላንድ ራሷን የቻለች ሀገር፣ እንደ ሀገር እውቅና በሌላ ሀገር መሰጠት የቀራት ነች እንጂ ሀገር ነች ማለት ይቻላል። አንድ የቀራት ነገር recognition ብቻ ነው። ሶማሊያ ሶማሌላንድ ላይ ተጽዕኖ የላት በምንም ጉዳይ ላይ። እንዲሁ ዝም ብላ የኔ አካል ነች ትላለች እንጂ በተጨባጭ ሶማሌላንድ የሶማሊያ አካል ነች ሊያስብል የሚችል ምንም ነገር የለም። የእውቅና ጉዳይ ብቻ ነው። ስለዚህ ከሶማሊያ ጋር ኢትዮጵያ ተደራድራ MOU ን በሚመለከት የሆነ አይነት ስምምነት ላይ ብትደርስ እንኳን ተጽዕኖ እንደሌለው ታውቃለች። የሚቀይረው ነገር እንደሌለ ታውቃለች። ስለዚህ መጀመሪያ አይመለከትም ካለችው ሀገር ጋር፣ ሁለተኛ ከዛ ሀገር ጋር የሚደረግ ንግግርም ከሶማሌላንድ ጋር የተፈራረመችው ስምምነት ላይ ምንም አይነት ተጽዕኖ ወይም ለውጥ እንደማያመጣ ወይም ሊያመጣ የማይችል አይነት ውጤት ከሚያስከትል ንግግር ውስጥ ለምን መግባት አስፈለጋት? ግራ ነገር ነው። ሶማሊያ ጋር የፈለገ ትፈራረም፣ MOU ን በሚመለከት የስምምነቱ ውጤት ሶማሌላንድ ላይ ተጽዕኖ የለውም። ምክንያቱም በዚህ ጉዳይ ላይ ሶማሌላንድ ለብቻዋ የምትወስን ሀገር ነች። ዓለም ተቀበለው አልተቀበለው፣ ሶማሊያ ተቀበለችው አልተቀበለችው፣ ወደደችው ጠላችሁ አይመለከታትም ሶማሌላንድ። ስለዚህ ለምንድን ነው ከሶማሊያ ጋር ድርድር ውስጥ ደግሞ መግባት የተፈለገው? እዚህ ጋር MOU ን ይፋ ካደረጉ በኋላ ከሶማሊያ ጋር ደግሞ እንደራደር፣ ለዚያው በራሷ በኢትዮጵያ ፍላጎት ማለት ነው። እኛ ለንግግር ዝግጁ ነን፣ እኛ ለድርድር ዝግጁ ነን። ስለዚህ MOU ምን ነበረ? ይሄ በደንብ በደንብ መጠየቅ ያለበት ነው። ለእኔ MOU ቁማር ነበር፣ ቁማር ነበር። MOU እንደ እጅ መጠምዘዣ መሳሪያ ነበር። MOU የራስን cause፣ የራስን አጀንዳ ከፍ ባለ አይነት ደረጃ መነጋገሪያ እንዲሆን ማድረጊያ መሳሪያ ነበር። ቁማር ነበር MOU። ለዛ ነው መግባቢያ የሆነበትም ምክንያት ለዛ ነው። ማንም አይገደድም። በዚህ ነገሮች ሲቀየሩ ይተውታል። እንዴት አንድ አካል ትልልቅ በሆኑ ፍላጎቶቻቸው፣ ሁለት አካላት ትልልቅ በሆኑ ፍላጎቶቻቸው መግባባት ከቻሉ ስምምነት ላይ መድረስ ከባድ አይደለም።
ስለዚህ MOU ምን ነበረ? አንድ ፕሮግራም ሰርቻለሁ ከዚህ ቀደም፣ ሀገርን አስይዘው የሚጫወቱት ቁማር የሚል፣ በዚሁ በስምምነቱ ዙሪያ የሰሩት ፕሮግራም ነው። ሀገርን አስይዘው የሚጫወቱት ቁማር በሚል ማለት ነው። እና MOU ቁማር ነበር። እንደዛ ነው ልትረዱት የሚገባው። ምን ተፈልጎ ነው ያ ቁማር ካላችሁ reaction ኑን የማየት ፍላጎት ነበር። ኢትዮጵያ ለሶማሌላንድ እውቅና ብትሰጥ፣ ሶማሌላንድ ደግሞ ለኢትዮጵያ commercial ም እንደዚሁም ከ military ና ወይም ከደህንነት ጋር የተያያዘ ወይም አገልግሎት ሊሰጥ የሚችል የባህር በር በሊዝ ብትሰጥ ምን ሊፈጠር ይችላል? በውስጥ በውጭ። እስቲ ይህንን reaction እንየውና reaction ኑ in favor of us ከኛ ጋር ሊሄድ የሚችል ከሆነ እንቀጥልበታለን ነው። Reaction ኑ በጣም ከባድ ግን ከሆነ reaction ኑን እያየን እንወስናለን የሚል ነበር። ኢትዮጵያ ከዛ በፊት የባህር በርን ጉዳይ አጀንዳ ስታደርግ በጎረቤቶቿ በኩል የነበረው ምላሽ የሚታወቅ ነው። ሶማሊያን የመለሰችበት መንገድ የሚታወቅ ነው። ቀን በቀን ወቅታዊ ጉዳይ ስንተነትን የምንውል ሰዎች ነን እና የኤርትራም አቋም፣ የሶማሊያም አቋም፣ በሚገርም ሁኔታ የጅቡቲም አቋም እንዳታስቡት የሚል ነበር። Okay፣ የተገለጸበት መንገድ ችግር ይኖራል፣ ግን ምላሹ ያ ነበረ። ስለዚህ ምላሹ ያ ስለነበር ይሄንን MOU ን አጀንዳ አደረጉት። ሁለት ነገር ነበራቸው። አንደኛ ጠቅላይ ሚኒስትሩ ዓለም ይሄን ጉዳይ አልተረዳለንም የሚል ግምገማ ነበራቸው። ፓርላማ ላይ ሲናገሩት ነበር። Even ጎረቤቶቻችን በዚህ ረገድ ራሱ እያገዙን አይደለም የሚል። ስለዚህ ምን ማድረግ አለብን? ዓለምም ጉዳዩ እንዲያደርገው፣ ጎረቤቶቻችንን በዚህ ፈልገው ሳይሆን ተገደው እንዲያግዙ የሆነ የሚጠመዝዝ መሳሪያ ያስፈልጋል። ጉዳዩን አጀንዳ የሚያደርግ የሆነ መሳሪያ ያስፈልጋል። ስለዚህ አንዱ አጀንዳ ማድረግ ነው። ኢትዮጵያ እውቅና እሰጣለሁኝ ምናምን የሚለውን በጣም በጥንቃቄ መጀመሪያ አካባቢ ነው እንጂ ያወሩት፣ ከዛ በኋላ አውርተውት የማያውቁ። በተደጋጋሚ የሶማሊያን ሉዓላዊነት እናከብራለን ነው የሚሉት እና እንደራደር እንደውም ነው የሚሉት። ግራ የሆነውን ድርድር እንዳልኳችሁ ማለት ነው። ከሶማሊያ ጋር መደራደር አስፈላጊ ከሆነ፣ ተገቢ ከሆነ ከስምምነቱ በፊት ነው ከሶማሊያ ጋር መነጋገር የሚያስፈልገው። ጉዳዩ በሶማሊያ በኩል ነበር መሄድ የነበረበት። ቀጥታ ይሄ አይመለከትም ተብሎ ከሶማሌላንድ ጋር ከተኬደ እንደገና ተመልሶ ከሶማሊያ ጋር ማድረግ ግራ ነው የምላችሁ። ለዛ ግን አጀንዳ ማድረግ ተፈልጓል። ስለዚህ አጮሁት። የባህር በር አገኘን ብለው አጮሁት። ከፈጣሪ ጋር አያይዘው አጮሁት። ዓለምም መነጋገሪያ ያደረገው። የኢትዮጵያን የባህር በር ያስፈልጋታል የሚለው ጉዳይ በሚመለከት የተለያዩ የዓለም ሀገራት መሪዎች ያወሩት፣ አስተያየት የሰጡበት ጉዳይ ነው። Of course ኢትዮጵያ ያስፈልጋታል። ሶማሌላንድ የእውቅናዋን ጉዳይ አነሳችው። እውቅና ልናገኝ ነው ተብሎ የዓለም አቀፍ አጀንዳ ሆነ። በዛ አጋጣሚ ነው የሶማሌላንድ የእውቅና ፍላጎት ዓለም አቀፋዊ አጀንዳ የሆነው። አሁን ሄዶ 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 even ዶናልድ ጄ ትራምፕ የአሜሪካው ፕሬዝዳንት ስልጣን ሲይዙ ከሚጠበቁ ነገሮች ውስጥ አንዱ ለሶማሌላንድ እውቅና የመስጠት ጉዳይ ነው። ባይሰጡ እንኳን ቢያንስ በታይዋን ደረጃ ያዩዋታል የሚል ግምት አለ። የአሁኑ ምርጫ ላይ እንኳን ደስ አላችሁ ብዙ ነው፣ ብዙ ሀገራት ናቸው ያለው፣ even የአሜሪካ አምባሳደር ጭምር። ሶማሊያን የሚያስቆጣ ነው ይሄ። አጀንዳ አደረጉት። አንዱ ፍላጎት ያ ነበር። ሁለተኛው እንዳልኳችሁ አመቺ ከሆነ ነገሩን አይተውት በሁለቱም በኩል ችግር ማያመጣ ከሆነ ግን ሊያመጣ እንደሚችል መጀመሪያ ተገንዝቧል፣ ጠርጥረዋል። ግን ልንቋቋመው የምንችለው አይነት ችግር ግን ከሆነ ተቋቁመነውም ቢሆን ይህን ነገር ማሳካት የሚል ነገር ይሄን ነበር የተፈለገው ከ MOU። MOU ቁማር ነው። MOU የሆነ ነገር ማስፈጸሚያ መሳሪያ ነው።